ክብር ሁሉ ለጌታ ለኢየሱስ ክርስቶስ ይሁን። የተወደዳችሁ ቅዱሳን እንደምን ሰነበታችሁ? የጌታ ጸጋና ሰላም ይብዛላችሁ። ደስታዬና አክሊሌ የሆናችሁ፣ የምወዳችሁ፣ የማከብራችሁ፣ እናንተን ለማገልገል ተዘጋጅቼ እግዚአብሔርን ቃል አጥንቼ በጌታ ፊት ጸልዬ እግዚአብሔርን ቃል ይዤ መጥቻለሁ። የጀመርነውን ትምህርት እንቀጥላለን። እንግዲህ አሁን የዮሐንስ ራእይን እየገፋን ነው፣ ወደ ማለቂያው ድረስ እየሄድን ነው። ምዕራፍ 16ን ባለፈው ከቁጥር 1 እስከ 3 ያለውን ተመልክተናል። እንግዲህ ምዕራፍ 16 እንደምታውቁት ሰባተኛው ጽዋ የሚፈስበት ነው። እንግዲህ እግዚአብሔር በልጁ በኢየሱስ ክርስቶስ ያመጣውን ደህንነት ለዓለም ሁሉ ቤዛ አድርጎ ልጁን ኢየሱስ ክርስቶስን ልኳል። ይሄንን ቤዛ የሆነውን የመዳን ምክንያት የሆነ ኢየሱስ ክርስቶስን ለማይቀበል ሁሉ በሙሉ እንደገና እግዚአብሔር በቅጣት ዓለምን የሚመለከትበት፣ እኛ ልክ ልጆቻችንን መክረን ዘክረን አልሰማ ሲሉ ልክ እንደምንገርፋቸው እንደምንቆነጥጣቸው እግዚአብሔር የሚቆነጥጥበት፣ ሰው እንዲመለስ፣ ዓለም እንዲጠፋ ሳይሆን ሰው እንዲመለስ የሚያደርግበት በትር ነው። በጣም ከባድ ነው። ዓለም የማታውቀው፣ ከዚህ በፊት አይታው የማታውቀው መከራ ነው በዓለም ላይ የሚፈሰው ወገኖች ሆይ። እና ቁጣዎችን በሶስት በሶስት ከፍሎ 21 መቅሰፍቶች አሉ። ራእይ ምዕራፍ 6 ላይ ሰባት ማህተሞች አሉ። በጣም ከባድ የሆኑ ምድር ላይ ዓለም ላይ የሚፈሱ ጥፋቶች ናቸው። እሱ ብቻ አይደለም። ራእይ ምዕራፍ 8 ደግሞ ሰባት መለከቶች አሉ። በጣም ከባድ የሆኑ ዓለም ላይ ከባድ የሆኑ ጥፋቶች ናቸው። እነዚህ የሚፈጸሙት እንግዲህ ከራእይ ምዕራፍ 6 ጀምሮ እስከ ራእይ ምዕራፍ 19 ድረስ የ7 ዓመት ጊዜ ናቸው። 7 ዓመት ነው ታሪኩ። የ7 ዓመት የመከራ ጊዜ ነው። ከዛ ደግሞ ራእይ ምዕራፍ 16 ላይ ደግሞ ሰባቱ የቁጣ ጽዋዎች ናቸው። እነዛ ሰባቱ መለከቶችና ሰባቱ ማህተሞች በሰውም በሰይጣንም በመላእክታንም በተለያዩ አይነት ነው ቁጣው በምድር ላይ የሚፈጸመው። ይሄኛው ሰባቱ ጽዋ ግን ቀጥታ የእግዚአብሔር ፍርድ ነው። መላእክታን የተሳተፉበት ቢሆንም ዓለም አይታው የማታውቀው ቀጥታ የሆነ እግዚአብሔር ከመቅደሱ ምዕራፍ 15 ላይ ሰባቱን ጽዋ ይሰጣቸውና ለሰባቱ መላእክታን ጽዋውን ይዛችሁ ቁሙ ይላቸዋልኝ። በዛ መካከል እንደገና ወንጌል ይሰበካል፣ ምሕረት ይደረጋል፣ ሰው እድል ይሰጠዋል። ነገር ግን ያንን እድል አልጠቀም ባሉ ጊዜ ምዕራፍ 16 ከመቅደሱ በታላቅ ድምፅ ምንም በሉ አለ፣ አሁን የያዛችሁትን ቁጣ አፍስሱ ብሎ ከመቅደሱ ሲናገር አብ ሲቆጣ እንሰማለን። እንግዲህ እግዚአብሔር በየመንገዱ የሚቆጣ በየመንገዱ የሚበሳጭ አምላክ አይደለም። 2000 ዓመት ታገሰ ወገኖች ሆይ፣ እኛ ሁለት ጊዜ ምሕረት ለማድረግ ይከብደናል። 2000 ዓመት ታገሰ። ከዛም በፊት ታግሷል ወገኖች ሆይ። አሁንም ክርስቶስ እስኪመጣ ድረስ ወገኖች ሆይ እየታገሰ ነው። እንደገና በመከራው መካከል እንኳን በመካከል ጋብ ጋብ እያደረገ ሰው ንስሐ እንዲገባ እድል እየሰጠ ነበር። ሰዎቹ ግን ንስሐ ከሚገቡ ይልቅ እግዚአብሔርን ሲሳደቡ ነው የምንመለከተው። የሰማይን አምላክ ሲሳደቡ ነው የምንመለከተው። ንስሐ ከመግባት ይልቅ ወገኖች ሆይ ዛሬ የምናየው እግዚአብሔር ለንስሐ የላከውን ጥፋት እነሱ ግን እግዚአብሔርን ተሳደው ሲሞቱ ነው የምንመለከተውና ራእይ ምዕራፍ 16 የመጨረሻውን በቃ ከዚህ በኋላ ሌላ ጥፋት የለም፣ ሌላ ቁጣ የለም። ከዚህ በኋላ ጌታችን ኢየሱስ ክርስቶስ ነው የሚመጣው። የመጨረሻው የአርማጌዲዮን ጦርነት ሐሰተኛው ክርስቶስ ከነሰራዊቱ በሙሉ ክርስቶስን ሊዋጋ ይነሳል። በአፉ ሰይፍ ይመታቸዋል። በቃ ክርስቶስ ይመጣል፣ ጌታ ኢየሱስ ክርስቶስ። ከዚህ በኋላ ሌላ ጥፋት የለም፣ የመጨረሻው ጥፋት ማለት ነው። ስለዚህ ሰባቱ ማህተም አለ፣ ሰባቱ መለከት አለ፣ ሰባቱ ጽዋዎች አለ። 21 ቁጣዎች በምድር ላይ ይፈሳሉ። ወገኖች ሆይ የማይጠፋ የዓለም ክፍል የለም። ባህሩ ይጠፋል፣ እንስሳው ይጠፋል፣ ምድር ትጠፋለች። ድብልቅልቅ ነው የሚለው፣ ዓለም አይታው አታውቅም ከዚህ በፊት ሆኖ የማያውቅ ይላል ራሱ ማቴዎስ 24 ላይ ሲናገር በዓለም ላይ ሆኖ የማያውቅ መከራ ይፈሳል ይላል። እና ወገኖች ሆይ ከዚህ ለማምለጥ እንግዲህ አንድ ነገር ነው የተሰጠን። እረድልኝ ሰዋልኝ አይደለም፣ እመን ብቻ ነው የተባልነው። ወገኖች ሆይ እንደ ብሉይ ኪዳን እንኳን ሰዋ እረድ እንኳን አልተባልንም። እመን፣ በክርስቶስ ኢየሱስ እመን ብቻ ነው የተባልነው። በክርስቶስ ኢየሱስ እንድናመን ነው። ሰው ይሄንን ብቻ ማመን ማመን እምቢ ብሎ ወገኖች ሆይ የዘላለም እሳት ውስጥ ይገባል። የእግዚአብሔር ቃል ሲናገር ሙሴ ሰው ሁሉ በተነደፈው እባብ እንዲድን ምን አደረገ ይላል። የነሐስ እባብ ሰቅሎ ሰው ሁሉ ወደዛ ተመልከቱ፣ ያንን ባያችሁ ጊዜ ትድናላችሁ ይላልኝ እና ያንን የነሐሱን እባብ የተሰቀለውን ያየ ሁሉ ምን አለ ይላል? ዳነ ይላል። ነገር ግን በጣም ብዙ ትውልድ ያንን ማየት እኮ ነው፣ ማየት እምቢ ብለው ብዙዎቹ ሞቱ ይላል። ዛሬም በክርስቶስ ኢየሱስ ማመን ብቻ ነው ወገኖች፣ የተጠየቅነው የለም፣ ምንም የተጠየቅነው ነገር የለም እኮ። ክርስቶስ ኢየሱስ ለእኛ በምሕረቱ በቸርነቱ ካደረገልን ነገር የተነሳ ማመን ብቻ ነው የተጠየቅነው። በክርስቶስ ኢየሱስ እመን ብቻ ነው የተባልነው። እመንና ዳን ነው፣ የዘላለምን ሕይወት ተቀበል ነው። በቃ ሌላ ምንም የተባልነው የለም። እና ወገኖች ሆይ፣ በክርስቶስ ኢየሱስ ማመን ብቻ ነው ከዚህ የሚያስመልጠን። ከዚህ የሚያስመልጠን በጌታችን በመድኃኒታችን በኢየሱስ ክርስቶስ ማመን ብቻ ነው። እንደዚህ እንደምናወራው አይደለም ወገኖች። አንዳንድ ሰዎች እኔ እንደውም ሲኦል ይሻለኛል፣ እዛ ሂጄ ብደንስ ይሻለኛል፣ እዛ ሂጄ ብጠጣ ይሻለኛል። ወገኖች ሆይ፣ እንደዚህ እንደምንለው አይደለም። እግዚአብሔር አምላክ ምሕረት ያድርግልን። ምዕራፍ 16 በጣም የከፋ ነው። ስለዚህ ከቁጥር 1 ጀምሬ አያይዤ ነግራችሁና ሁሉን በደንብ አድርጌ ዛሬ አብራራላችኋለሁ። ጌታ ይረዳናል። በጌታ በኢየሱስ ክርስቶስ ስም የዮሐንስ ራእይ ምዕራፍ 16 ቁጥር 1፣ ለሰባቱ መላእክት ሄዳችሁ የእግዚአብሔርን ቁጣ ጽዋዎች በምድር ውስጥ አፍስሱ የሚል ታላቅ ድምፅ ከመቅደሱ ሰማሁ። ምዕራፍ 15 ሰባት መላእክታን ሰባት የቁጣ ጽዋ ተሰጥቷቸው ቆመዋል፣ ready ሆነዋል። ጽዋ ማለት መጠጫ ማለት ነው። መጠጫውን ግን የሞላው ምንድን ነው? ቁጣ፣ መቅሰፍት፣ ሞት፣ ጥፋት ነው የሞላው እና ይዛችሁ ቁሙ አላቸው። ተዘጋጅተው ቆሙ ማለት ነው። ምዕራፍ 15 የዝግጅት ጊዜ ነው። ስለዚህ አሁን ምዕራፍ 16 ቁጥር 1 ሲጀምር የተሰጣችሁን የቁጣ ጽዋ በመሬት ላይ አፍስሱት የሚል ኃይለኛ ድምፅ አስተጋባ። ማን ነው? አብ ነው። አብ አፍስሱት በቃ ሰው ሊመለስ ስላልቻለ፣ ንስሐ ሊገባ ስላልቻለ ምን አድርጉት? አፍስሱት ብሎ በኃይል ጮኸ ይላል። እዚህ ምዕራፍ 16 11 ጊዜ ነው የጮኸው። 11 ጊዜ፣ ባለፈው ክፍል ነግሬያችኋለሁ። 11 ጊዜ፣ 11 ቦታ ላይ ነው የጮኸው። ማን? አብ በቁጣ ጮኸ። አሁን በቃ የምህረቱ ጊዜ አለቀ፣ የቸርነቱ የጸጋው ጊዜ አለቀ፣ አፍስሱት አላቸው። ከዛ ቁጥር 2 የመጀመሪያው ጽዋ ፈሰሰ። ሄደውም ጽዋውን በምድር ውስጥ አፈሰሱት ይላል። ልክ በምድር ውስጥ ሲያፈሱት የአውሬውን ምልክት ባለባቸው ለምስሉ በሚሰግዱ ሁሉ ክፉ የሚነዘንዝ ቁስል ሆነባቸው ይላል። ልክ አንደኛው ጽዋ በምድር ላይ ሲፈስ ምን ሆነ? የአውሬውን ምልክት የተቀበሉ፣ 666ን የተቀበሉ ማለት ነው። ወገኖች ሆይ፣ እኛ ምግብ ከምናጣ፣ ሕክምና ከምናጣ፣ ከምንገደል ብለው ምልክቱን የተቀበሉ፣ ለአውሬው የሰገዱ፣ ሐሰተኛውን ክርስቶስ ጌታዬ ነው ብለው ለተቀበሉ ሁሉ የሚነዘንዝ የማይፈወስ ቁስል ሰጣቸው ይላል። ወገኖች፣ የሰይጣን ለትንሽ ጊዜ ነው shopping አድርጉ፣ ታከሙ፣ ምግብ ብሉ የሚላችሁ። ከዛ በኋላ መዓቱን ነው የሚያወርድባቸው። የሚነዘንዝ ቁስል ሆነባቸው፣ የማይፈወስ ቁስል ሆነባቸው ይላል። ወገኖች ሆይ፣ የኢዮብ ቁስል ከባድ ነው፣ ግን ይታከካል። ቀላል ነው ደግሞ ፊቱን አጥፍቶታል። ጓደኞቹ እንኳን መለየት አልቻሉም። ከባድ ነው ግን ይታከካል። ቀላል ነው ግን ፊቱን ለውጦታል። ወገኖች ሆይ፣ ይሄኛው ግን የሚታከክ አይደለም። ምላሳቸውን ሁሉ እስኪያኝኩ ድረስ የማይወጣበት የሰውነት ክፍል የለም። ያልተመታ የአካል ክፍል የለም። የሚነዘንዝ 24 ሰዓት የሚያሳብድ ቁስል፣ 24 ሰዓት የሚያዛብር ቀውስ የሚያደርግ ቁስል፣ ሕክምና የለ፣ ማደንዘዣ የለ። ወገኖች ሆይ፣ የሚያሳብድ ቁስል ሆነ ይላል። ሁለተኛው ጽዋ በባህር ውስጥ አፈሰሰው፣ እንደ ሞተ ሰውም ደም ሆነ። በባህር ከሚኖሩ ሕይወት ካላቸው ነፍሳት ሁሉ በሙሉ ሞቱ። ሁለተኛው በባህር ላይ ነው። በትልቁ በውቅያኖስ ባህር ላይ ፈሰሰ። ሲፈስ ምን ሆነ? ውሃው ወደ ደምነት ተቀየረ። የሚጠጣ የለም ማለት ነው። ወደ ደምነት መቀየር ብቻ ሳይሆን እንደ ሞተ የረጋ ሰው ደም ሆነ ይላል። እንግዲህ አሁን ሰው ለምሳሌ በሕይወት ያለ ሰው የሆነ ነገር ሲወጋው ደሙ ጅር ብሎ ይፈሳል። ይሄ ግን የሚፈስ አይደለም፣ የረጋ ደም ሆነ ይላል። የረጋ ደም ሆነ ማለት ወገኖች በጣም የሚሸት፣ በጣም የሚያስጠላ ሆነ፣ የሚጠጣ የለም ማለት ነው። ወገኖች ሆይ፣ ሰውነትን ሻወር መውሰድ አይቻልም። ውሃው ወደ ደምነት ብቻ አይደለም፣ የረጋ ደም ሆነ። ከዛስ በባህር ያሉ ሁሉ እንስሳዎች በሙሉ፣ በዓለም ላይ ነው፣ በተወሰነ በተወሰነ ክልል ሳይሆን በዓለም ላይ ያሉ ባህሮች በሙሉ ወደ ደምነት፣ ወደ ረጋ ደምነት ተቀየረ። ሽታው፣ መጠጥ የለም። ከዛም በኋላ ሻወር መውሰድ፣ ልብስ ማጠብ፣ ዕቃም የሚባል ነገር የለም። ስለዚህ አሁን የሁለተኛው ጽዋ ደግሞ በጣም እየከፋ ነው የሚሄደው፣ እየጨመረ ነው የሚሄደው። ወገኖች ሆይ፣ ከዚህ እግዚአብሔር ይጠብቃል። ወገኖች ሆይ፣ የረጋ ደም ሆነ ይላል። ቧንቧ ብትከፍቱ ውሃ ሊመጣ አይችልም። ከመጣም የረጋ ደም ነው የሚሆነው። ዝናብ ወደ ላይ evaporate ማድረግ አይችልም። ምክንያቱም ምን ሆኗል? ደም ሆኗል፣ ደርቋል። እንደው evaporate ቢያደርግ እንኳን ተመልሶ የሚመጣው ምንድን ነው? ደም ነው የሚመጣው።
ወገኖች ሆይ፣ እግዚአብሔር ከዚህ መቅሰፍት ጌታ ይጠብቀን። ሶስተኛው ጽዋ በወንዞችና በምንጮች ውስጥ አፈሰሰ፣ እርሱም ደም ሆነ ይላል። አሁን ቅድም በውቅያኖስ ላይ በትልቁ ባህር ላይ ነው የፈሰሰ። አሁን ደግሞ በምንጮችና በወንዞች ላይ ፈሰሰ። ወገኖች ሆይ፣ ወደ ምን ተቀየረ ይላል? ወደ ደምነት ተቀየረ ይላል። አሁን ጠቅላላ የሚጠጣ የሚባል ነገር የለም። ሽታው ግማቱ ብቻ አይደለም፣ አሁን የሚጠጣ የለም። ሰው ደግሞ ለመጠጥ 3 ቀን ብቻ ነው የሚያስፈልገው። 3 ቀን ውሃ ካላገኘ ምን ይሆናል? ወደ ሞት ያሽቆለቁላል። ሰው ደም ልጠጣ ቢል እንኳን መጠጣት አይችልም። ደሙ ምን ብሏል? ረግቷል። ወደ ደምነት ተቀይሯል፣ ረግቷል። ሰው ያለ ውሃ ሊኖር አይችልም። በባህሩ ላይ፣ በውቅያኖስ ላይ፣ በምንጮች ላይ፣ በወንዞች ላይ አፈሰሰው። ወገኖች ሆይ፣ አራተኛው የውሃው መልአክ ምን አለ? ምዕራፍ 16 ቁጥር 5 የውሃው መልአክ ምን አለ ይላልኝ፣ ያለህና የነበርክ ይላልኝ። እዚህ መልአኩ አመሰገነ። የውሃ መልአክ እንግዲህ መላእክታን በጣም ብዙ የስራ ድርሻ አላቸው። በተለይ በዮሐንስ ራእይ በጣም ሰፊ የስራ ክፍል ተሰጥቷቸው ሲንቀሳቀሱ እንመለከታለን። በፍርድ ላይ፣ በመቅሰፍት ላይ፣ በወንጌል ላይ፣ በደህንነት ላይ፣ በማዳን ላይ የተለያዩ የወንጌል ስራ ወንጌልን በመስበክ ለመጀመሪያ ጊዜ ምዕራፍ 14 ቁጥር 6 ላይ መልአኩ ወንጌል ሲሰብክ እንመለከታለን። እና በጣም ወንጌልን በማስተማር በብዙ ነገር ከአዲስ ኪዳን በጣም መላእክታን የተገለጡበት መጽሐፍ የዮሐንስ ራእይ መጽሐፍ ነው። እንደገና ደግሞ በመጨረሻው ዘመን መላእክታን እግዚአብሔር ከሰዎች ላይ አገልግሎትን አንስቶ ወደ መላእክታን ያዞረው ይመስላል እና ልክ በጣም በስፋት እንትን ያደርጋሉ፣ ይገለጣሉ። ይሄ የውሃው መልአክ ይላል፣ የውሃው ሚኒስትር ማለት ነው። እና በእሳት የተገለጡ አሉ፣ በቁጣ የተገለጡ አሉ። ወገኖች ሆይ፣ ይሄ የውሃው ሚኒስትር ምን አለ ሲናገር መጀመሪያ አመሰገነ። ያለህና የነበርክ አለ። ያለህና የነበርክ ጌታ ሆይ አለ። ምን ማለት ነው? ስለ ዘላለማዊነቱ ተናገረ። ያለህ ነህ፣ የነበርክ ነህ፣ አልፋ ነህ፣ ኦሜጋ ነህ አለ። ይሄ መልአክ ተገልጦ የውሃው ሚኒስትር ከነዚህ ከሰባቱ መልአክ የተለየ ነው። ሰባቱ ለብቻ የቁጣ ጽዋ ይዘው ቆመዋል። ይሄ ግን ለብቻው ነው የቆመው፣ የተለየ መልአክ ነው። የውሃ ሚኒስትር ነው ማለት ነው እንግዲህ እንደኛ አባባል። እና ምን አለ? መጀመሪያ አመሰገነ፣ ያለህና የነበርክ አለ። ዘለዓለማዊነቱን ተናገረ። ሁለተኛ ቅዱስ ነህ አለ። ቅዱስ ነህ አለ። ወገኖች ሆይ፣ እሱ ብቻ ነው ቅዱስ፣ የማንም እርዳታ የማያስፈልገው ለመኖር። እኛ ያለ እሱ እርዳታ መኖር አንችልም። እሱ ግን ቅዱስ ነህ፣ አንተ አምላክ ነህ፣ አንተ መልካም ነህ፣ አንተ ቸር ነህ፣ የነበርክ ነህ፣ ዘለዓለማዊ ነህ፣ አልፋ ነህ፣ ኦሜጋ ነህ ብሎ አመሰገነ። በሶስተኛ ደግሞ እንግዲህ ስለፈረድህ ጽድቅህም ትክክል ነው ይላል። ጽድቅህ ቅዱስ ሆይ እንግዲህ ስለፈረድህ ጻድቅ ነህ ይላል። ፍርድህ ምንድን ናት? ትክክል ናት። የሚገባቸውን ነው። ፍርድህ ትክክል ናት፣ ጽድቅ ናት። ቁጥር 6 የቅዱሳንህን የነቢያትህን ደም ስላፈሰሱ ደም ደግሞ አጠጣሃቸው የሚገባቸው ነውና ብሎ ሲናገር ሰማሁ። እስከ አሁን የቅዱሳንህን ደም አፍስሰዋል። የሐዋርያትን፣ የነቢያትን፣ በአዲስ ኪዳንም በብሉይ ኪዳንም ወገኖች ሆይ ክፉ ሰይጣን ደም አፍስሷል። በዓለም ላይ የቅዱሳንን ደም አፍስሶ ዓለምን በደም አጨቂቷታል። ደም በደም አድርጓታል። አሁን ደግሞ የሚገባቸውን ፍርድህ ትክክል ስለሆነ የሚገባቸውን ደም አጠጣሃቸው። ደም ስላፈሰሱ ያፈሰሱትን ደም ምን አድርጋቸው? አጠጣሃቸው። መጽሐፍ ቅዱስ የመዝራትና የማጨድ ሕግ እንዳለ የእግዚአብሔር ቃል ይናገራል። ገላትያ ምዕራፍ 6 ቁጥር 7 ላይ አትሳቱ፣ እግዚአብሔር አይዘበትበትም፣ ሰው ሁሉ የዘራውን ያንኑ ምን ያደርጋል? ያጭዳል ይላል። ወገኖች፣ የሚዘራው በትንሽ ነው፣ የሚታጨደው ግን በእልፍ ነው። ሰው ገበሬ በእርቦ ይዘራል። እርቦ ማለት ትንሽዬ ማለት ናት፣ ትንሽዬ እንቅብ ናት። ሲያጭድ ግን በምንድን ነው? በጎተራ ነው። ሆሴዕ ምዕራፍ 8 ላይ ነፋስን ዘርታችሁ አውሎ ነፋስ አጨዳችሁ ይላል። ወገኖች፣ የምንዘራው ጥቂት ነው፣ ነገር ግን ደግሞ የምናጭደው ደግሞ እልፍ ነው። ስለዚህ ወገኖች ምንድን ነው እየዘራን ያለ ነው? ክፋትና አመፅ። ወገኖች ወንድምህን መግፋት፣ ማጥፋት፣ ማሳደድ ከሆነ ያ መልሶ ያገኝሃል። ስለዚህ ምን ይለዋል? የሚገባቸው ነው፣ ፍርድ ተመጣጣኝ ነው ይላል። የሚገባቸውን ስላገኝ ስለተቀበሉ ትክክል ነው፣ ጻድቅ ነህ፣ ፍርድ የተንሻፈፈ የተንጋደደ አይደለም፣ ትክክለኛውና ያደረግ የሚገባቸውን ተመጣጣኝ ፍርድ ሰጥሃቸዋል ይላል። ቁጥር 7 የቅዱሳንህንና የነቢያትህን ደም ስላፈሰሱ ደም ደግሞ አጠጥተሃቸዋል ካለ በኋላ ቁጥር 7 ላይ ከመሠዊያው አዎን ሁሉን የምትገዛ ጌታ አምላክ ሆይ ፍርዶች እውነትና ጽድቅ ናቸው ብሎ ተናገረ ይላል። ከመሠዊያው አዎን ሁሉን የምትገዛ ጌታ አምላክ ሆይ ፍርዶች ጽድቅና እውነት ናቸው ብሎ ተናገረ ይላል። ከመሠዊያው እንግዲህ ይሄ ከመሠዊያው ሲል ወገኖች ሆይ ከመሠዊያው ሲል የማን ድምፅ ነው ነው? የማን ድምፅ ነው?
እስቲ ጌታ ቃሉ እንዲባርክልን እንጸልይ። እንወድሃለን፣ እናመሰግንሃለን። ስምህ ብሩክ ይሁን። ተመስገን ጌታ ሆይ፣ ቃልህን ግለጥልን፣ ጸጋህ ይርዳን፣ ክፉ ሁሉ የተመታ ይሁን። እግዚአብሔር ሆይ እናመሰግንሃለን። በጌታ በኢየሱስ ስም አሜን። እንግዲህ ከመሰዊያው ምን አለ ይላል? ከመሰዊያው አዎን ሁሉን የምትገዛ ጌታ አምላክ ሆይ ፍርዶች እውነትና ጽድቅ ናቸው ሲል ሰማሁ ይላል። ከመሰዊያው ማንነቱን ያልተገለጠ፣ ማን መሆኑን ያልተናገረበት ከመሰዊያው ፍርዶች ትክክልና ጽድቅ ናቸው፣ የሚገባቸውን ስለሰጣቸው ትክክል ነው አሉ ከመሰዊያው ውስጥ። እንግዲህ ይሄ የማን ድምፅ መሆኑ የማይታወቅ ከመሰዊያው ውስጥ ነው መልስ የተሰጠው ወገኖች። እና በጣም ብዙዎች እንደሚስማሙበት፣ ብዙዎች እንደሚናገሩት ራእይ ምዕራፍ 6 ቁጥር 9 ላይ በታላቁ መከራ ጊዜ የተገደሉ፣ ጌታችን ኢየሱስ ክርስቶስን አምነው ጌታን ተቀብለው ሐሰተኛው ክርስቶስ የገደላቸው ሰማዕት የሆኑ፣ አምስተኛው ማህተም በተፈታ ጊዜ ሐሰተኛው ክርስቶስ ገሏቸው ስጋቸው ምድር ላይ ሆኖ ነፍሳቸው ሰማይ ላይ ሆኖ የቅዱሳንህን ደም ለምንድን ነው የማትበቀለው? በታላቅ ድምፅ ቅዱስና እውነተኛ ጌታ ሆይ እስከ መቼ አትፈርድም? ደማችን እስከ መቼ አትበቀልም? ያሉት የእነሱ ድምፅ ነው። ለምን አትፈርድልንም? ቅዱሳን እየተገደሉ የእኛም ደም ፈሶ እስከ መቼ ቅዱስና እውነተኛ የሆንክ ብለው ከዛ ውስጥ የእነሱ ድምፅ ነው ይላሉ ብዙዎች እንደሚስማሙበት። እንግዲህ ወገኖች ሆይ መቅደስ ሲል ከህልውና ውስጥ ማለት ነው፣ ከመገኘት ውስጥ ማለት ነው እንጂ መንግስተ ሰማይ፣ አዲሲቱ ሰማይና ምድር መቅደስ የለም። መቅደሳችን ክርስቶስ ነው። ብርሃን የለም፣ ብርሃናችን ክርስቶስ ነው ወገኖች ሆይ። ባህር የለም ወገኖች ሆይ፣ እዛ የለም ይላል። እሳት የለም ይላል። ስለዚህ ከእግዚአብሔር ህልውና ውስጥ ሆነው የታረዱ ቅዱሳን፣ በመከራው ጊዜ የተገደሉ ቅዱሳን ለምንድን ነው ጌታ ሆይ የማትፈርደው ብለው የጮሁት እነሱ ናቸው። ፍርድህ ትክክል ነው፣ አንተ እውነተኛ ነህ፣ አንተ ጻድቅ ነህ፣ ያደረግከው ነገር ትክክል ነው ብለው እነሱ ናቸው የጮሁት ይላሉ። ትክክል ነው። ደግሞ በመከራው ዘመን የተሰዉ ቅዱሳን ማለት ነው። መልስ የሰጡት ከተሰዉት መካከል ነው። እግዚአብሔር እንግዲህ የሚዋጋ የሚፈርድ አምላክ ነው። ጌታ የተመሰገነ ይሁን። እግዚአብሔር እንዲዋጋም እንዲፈርድም የሚያደርገው የእናንተና የእኔ ውሳኔ ነው። አንዲቱ የሰው ውሳኔ የዘላለምን ነገር ትመርጣለች፣ ትወስናለች። ምን ማለት ነው? ሰው ጌታን ሲቀበል ጌታ ይፈርድለታል። ሰው ጌታን አልቀበልም ሲል ጌታ ይፈርድበታል ማለት ነው። አንዲቷ ማመን ብቻ የጌታን ፍርድ ምን ታደርጋለች? ትቀይራለች። ወይ ወደ አንተ ያደላል፣ ወይ ወደ አንተ ይመጣብሃል ማለት ነው። ወገኖች ጌታ የተመሰገነ ይሁን። የእግዚአብሔር ቃል ሲናገር ዕብራውያን ምዕራፍ 2 ቁጥር 1 እንዲህ ያለውን መዳን ቸል ብንል እንዴት እናመልጣለን ይላል። ጌታ የሰጠውን መዳን ቸል ብትሉ ከቁጣው እንዴት ታመልጣላችሁ ነው እያለ ያለው። እግዚአብሔር አምላክ የተመሰገነ ይሁን። እንግዲህ ለእኛ የተሰጠው ምሕረት አለ፣ ቸርነት አለ፣ ወንጌል አለ፣ በጎነቱ አለ፣ ርኅራሄው አለ። ያንን አለመቀበል ማለት ነው ወገኖች። ያን ደግሞ የምንቀበለው መቼ ነው? ወደፊት አይደለም፣ አሁን ነው የመዳን ቀን ይላል የእግዚአብሔር ቃል። ወገኖች ሆይ ጌታ እረድልኝ፣ ሰዋልኝ፣ አምጣልኝ የተባልነው ነገር እኮ የለም። ምንድን ነው ያለው? እመን ብቻ ነው ያለ። እንግዲህ የሶስተኛው ጽዋ መፍሰስ የእግዚአብሔርን ፍርድ ቀጥተኛ ስለሆነ በጣም የከፋ ነው። በጣም የከፋ ነው። ይህንን ቀላል ሆኖ የመጣውን መዳን ባለመቀበላችን በጣም የከፋ ጥፋት ነው የሚሆንብን። በማህተሙና በሰባቱ ማህተምና በሰባቱ መለከት ሲሶ የዓለም ሕዝብ ነው የጠፋው። አሁን ግን በዚህ በሰባቱ የቁጣ ጽዋ 100% ዓለም በእግዚአብሔር ቁጣ ስር ትወድቃለች። 100% ነው። ዕብራውያን ምዕራፍ 10 ቁጥር 31 በሕያው እግዚአብሔር እጅ መውደቅ እንዴት የሚያስፈራ ነው ይላል የእግዚአብሔር ቃል። የሚያስፈራ ነው ይላል። ይሄ የሚፈሰው ጽዋ ለብዙ ዓመት የተከማቸ የቁጣ ጽዋ ነው። ለብዙ ዓመት፣ ለብዙ ሺህ ዓመት ወገኖች ሆይ የተከማቸ ቁጣ ነው የሚፈሰው። ቁጥር 8 እና ቁጥር 9 ላንብብላችሁ። አራተኛውም ጽዋ በፀሐይ ላይ አፈሰሰው፣ ሰዎችን በእሳት ልታቃጥል ስልጣን ተሰጣት። ፀሐይን አቃጥይ፣ ሰውን አቃጥለሽ ግደይ ተብላ ስልጣን ተሰጣት። ሰዎቹንም በታላቅ ትኩሳት ተቃጠሉ። በእነዚህም መቅሰፍቶች ላይ ስልጣን ያለውን የእግዚአብሔርን ስም ተሳደቡ፣ ክብርንም እንዲሰጡ ንስሐም አልገቡም ይላል። አቤት የሰው ልብ ወገኖች ሆይ! አራተኛው ጽዋ የፈሰሰው በምን ላይ ነው ይላል? በፀሐይ ላይ ነው። ውጤቱም በጣም የከፋ ነው ይላል።
ፀሐይ ለሰው ልጆች ብቻ ሳይሆን ጠቃሚነቷ ለአትክልትም ነው ጠቃሚነቷ። እንግዲህ አትክልቶች ያለ ፀሐይ ምግባቸውን ማዘጋጀት አይችሉም። እግዚአብሔር ፀሐይን ለእኛ እንድትጠቅም አድርጎ ርቀቷን ጠብቆ ነው ያስቀመጣት፣ ጠቃሚ አድርጎ። ፀሐይ ማለት ልክ የጋለ ኳስ ማለት ናት። የጋለ ኳስ ማለት ናት ወገኖቼ። በጣም ደግሞ ትልቅ ናት፣ ሰፊ ናት ወገኖቼ። በጣም ትልቅ ከመሆኗ የተነሳ 1.3 ሚሊዮን በውስጧ አሁን ያለችውን መሬት መክተት ትችላለች። በጣም ትልቅ ናት። በጣም ሰፊ ናት። የግለቷን መጠን ደግሞ ማወቅ ከፈለጋችሁ አሁን ባለችበት ቦታ ሆና 10,000 ዲግሪ ፋራናይት የምታቃጥል ናት። በጣም እሳት ናት። በጣም የምታቃጥል ናት። ጌታ ይሄንን ስለሚያውቅ ፀሐይን ከመሬት ርቀት ያስቀመጣት 93 ሚሊዮን miles ርቀት ላይ ነው ያስቀመጣት። ቦታዋን መጥኖ መድቦ ነው ያስቀመጣት። ከዚህ አውሮፓ እንግዲህ እኔ ካለሁበት ከአሜሪካ ከዚህ አውሮፓ 6000 ወይንም 7000 ማይል ነው። ዓለምን ብትዞሩ ርቀቱ ይሄንን ያህል አይሆንም ወገኖች። ፀሐይ በጣም ምንድን ናት? ሩቅ ናት። እግዚአብሔር calculate አድርጎ ፀሐይን center ቦታ ላይ አስቀመጣት እንጂ ትንሽ ቀረብ ብትል ፍጥረተ ዓለም ቅቤ ነው የሚሆነው፣ ቅቤ ይሆናል። ከ93 ማይል ቀረብ ብትል ፍጥረተ ዓለም ምን ይሆናል? ቅቤ ይሆናል። ከ93 ማይል ደግሞ ትንሽ ራቅ ብትል፣ ልክ 150 ማይል ትንሽ ራቅ ብትል ፍጥረተ ዓለም ምን ይሆናል? Freeze ይሆናል። በቃ በረዶ ነው የሚሆነው። እግዚአብሔር calculate አድርጎ ትክክለኛ ቦታ ላይ ምን አደርጋት? አኖራት፣ አስቀመጣት። ቀጥታ የመጣው ፀሐይ እንኳን እንዳይጎዳን መከላከያ አድርጎለታል ይላሉ። መከላከያ መጠበቂያ አድርጎለታል ይላሉ ሳይንቲስቶች ሲናገሩ። እንግዲህ ከመሬት ይልቅ ለፀሐይ በጣም ቅርብ የሆነችው ፕላኔት ቬነስ ናት። ቬነስ 867 ፋራናይት ናት። እዛም መኖር አይችልም ሰው፣ ምክንያቱም ኃይለኛ ሙቀት ስለሆነ። በ summer ጊዜ 100 ሊሆን ስለሚችል በዕድሜ የገፉ ምን ያደርጋሉ? ይሞታሉ። ልብስህን አይደለም ሰውነትህንም ነው የሚያስወልቅ። ኃይለኛ ሙቀት ነው ያለው። አሁን ፀሐይ ያለችበት ቦታ ለሰውም ለእንስሳም ለአትክልትም ትክክለኛ ቦታ ሚዛኗን ጠብቃ እግዚአብሔር ምን አድርጓታል? አስቀምጧታል። አራተኛው ጽዋ በፀሐይ ላይ ፈሰሰ ይላል። ምንድን ነው የሚሆነው? የባሰ የምታቃጥል ሆኖ ሰውን አሻሮ ታደርገዋለች። ሰውን ፍጥረተ ዓለምን ቅቤ ታደርገዋለች ማለት ነው። ታነደዋለች ማለት ነው ወገኖች ሆይ፣ እግዚአብሔር አምላክ ምሕረት ያድርግልን። የባሰ ትውልድን ሁሉ ምን ታደርገዋለች? ታቃጥለዋለች። በዚያ ግለት የተቀመጠ በረዶ ሊኖር አይችልም። ምን ይሆናል? ይቀልጣል። ጫካዎች፣ ዛፎች ሁሉ ሊነዱ ይችላሉ። ሻወር ደግሞ መውሰድ አይቻልም። ምክንያቱም ውሃው ወደ ደምነት ተቀይሯል። ወደ ደምነት ብቻ አይደለም፣ ወደ ረጋ ደምነት ተቀይሯል። ረግቷል ደሙ። ሻወር መውሰድ ወዴት ይኬዳል? የእግዚአብሔር የፍርድ እሳት ደግሞ አሁን በቁጣ መልክ ተገልጧል። ነቢዩ ይህንን አይቶ ዘካርያስ፣ ይቅርታ፣ ሚልኪያስ ምዕራፍ 4 ቁጥር 1 ላይ ነቢዩ ምን ብሏል? እንደ ምድጃ እሳት የሚያቃጥል ዘመን ይመጣል ብሎ ተናግሯል። በዚህ ዘመን እንዲህ አይነት ስብከት ምን አይልም፣ የሚነካ አይደለም። የእግዚአብሔር ቁጣ ይመጣል፣ የእግዚአብሔር እሳት ይመጣል፣ የእግዚአብሔር ፍርድ ይመጣል። በፍጹም እንዲህ አይነት ስብከት በፍጹም ወገኖች፣ ህዝባችን ሳስቷል። ተስፋ ነው የሚፈልገው፣ ተስፋ ነው የሚፈልገው የእኛ ህዝብ። ህዝባችን ሳሳ። እንዲህ አይነት የእግዚአብሔር ቃል መስማት ግን እውነቱ ይሄ ነው፣ reality ው ይሄ ነው ወገኖች። ከእውነት ጋር ነው መጋፈጥ ያለብን ወገኖች። እግዚአብሔር አምላክ ምሕረት ያድርግልን። ራእይ ምዕራፍ 8 ቁጥር 12 ላይ አራተኛው መለከት በተነፋ ጊዜ ፀሐይም ጨረቃም ፈጽመው አልጠፉም፣ ነገር ግን ብርሃናቸውን ቀንሰዋል። ነገር ግን አሉ። በሲሶ ግን ብርሃናቸው ምን አድርገዋል? ቀንሰዋል። ስለዚህ የቀን ብርሃን በደንብ አይሆንም፣ ጨለማ ይሆናል ማለት ነው። ለምን? አንድ ሶስተኛው ስለሌለ፣ ስለቀነሰ ማለት ነው። ሶስት ሁለተኛው ነው ፀሐይ ያለው ጨረቃም ያለው፣ ነገር ግን ብርሃናቸው ምን አድርገዋል? ቀንሰዋል። ታዲያ የቀኑም የሌሊቱም ርዝመት ምን ይላል? ይቀንሳል ማለት ነው። አሁን ግን ተቃራኒ ነው የሆነው። ፀሐይ መቀነስ ሳይሆን ኃይሏን ጨመረችና ፍጥረተ ዓለምን በእሳት መግረፍ ጀመረች ማለት ነው። በእሳት ወላፈን ገረፈችው። አሻሮ ነው የምታደርገው ወገኖች። እንደዚህ በሚሆን ጊዜ በጣም ይገርመኛል። ንስሐ ገቡ አይልም፣ እግዚአብሔርን ተሳደቡ ይላል። ይሄ እኮ ቅጣቱ የመጣው ሰው ንስሐ እንዲገባ እግዚአብሔርን ይቅር በለኝ እንዲል ነው የመጣው። ነገር ግን ሰው ንስሐ ገባ ሳይሆን እግዚአብሔርን ተሳደበ ይላል። ሰዎችን በታላቅ ትኩሳት እንድታቃጥል ለፀሐይ ስልጣን ተሰጣት ይላል። ፀሐይን ስልጣን ሰጣት፣ አቃጥለሽ ግደያቸው ብሎ እግዚአብሔር ለፀሐይ ስልጣን ሰጣት ይላል።
ንስሐ ለሚገቡት ሳይሆን ለማይገቡት ይኸው ፈቅጄልሻለሁ ብሎ ልክ ለሰይጣን እንደፈቀደለት ሁሉ ለፀሐይ ደግሞ ስልጣን ሰጣት ይላል። አቃጠለቻቸው። የዚህ ጊዜ ንስሐ ከመግባት ይልቅ ምን አደረጉ ይላል? እግዚአብሔርን ተሳደቡ። ስልጣን ያለውን የእግዚአብሔርን ስም ምን አደረጉ? ተሳደቡ ይላል ቁጥር 9። ንስሐ ገቡ አይልም። አቤት የሰው ልብ! እግዚአብሔር ንስሐ እንዲገቡ፣ ምክንያቱም ሲኦልን ያዘጋጀው ለሰይጣንና ለመላእክቱ ነው። ማቴዎስ 24 ላይ እሱን ይናገራል። ሲኦል የተዘጋጀው ለሰው ልጅ አይደለም። ፍጥረቱን በአምሳሉ የፈጠረውን ማጥፋት ፈልጎ አይደለም። ቀጥቶ ለመመለስ የተዘጋጀ ነው ይሄ ጥፋት። ነገር ግን ሰው ንስሐ ከመግባት ይልቅ ቀና ብለው የሰማይን አምላክ ምን አደረጉ? ተሳደቡ። የዚህ ምንጭ ባለቤት የሆነውን እግዚአብሔርን ምን አደረጉ? ተሳደቡ። ራእይ ምዕራፍ 14 ቁጥር 7 ላይ መልአኩ ወንጌል ይሰብካል። መልአክ አየር ላይ ሆኖ live ይሰብካል ወንጌል። በሚሰብክበት ጊዜ ሲናገር ምን አለ? እግዚአብሔርን ፍሩ ብሎ ነው የተናገረው። ወገኖች፣ እግዚአብሔርን ትውልድ ሁሉ ልክ ፈርዖን ንስሐ ላለመግባት ልቡን እንዳደነደነ ማለት ነው። ልባቸውን አደነደኑ። እነዚህም ልባቸውን አደነደኑ። ወገኖች፣ ንስሐ አልገቡም ይላል። በዚህ በጥፋት መካከል እያዩ እኮ ነው ትውልድ ሁሉ እየተጨፈጨፈ፣ ዘመዶቻቸው፣ አባቶቻቸው፣ እናቶቻቸው፣ ወንድሞቻቸው፣ ዓለም ሁሉ እየተጨፈጨፈ እያዩ ይቅር በለን ብለው ንስሐ መግባት ሲገባቸው ምን አደረጉ ይላል? እግዚአብሔርን ቀና ብለው ተሳደቡ ይላል። ንስሐ በመግባት ፋንታ ይልቅ የዚህ መቅሰፍት ምንጭ የሆነውን እግዚአብሔር እንደሆነ ተረድተው ተሳደቡ። እናም የእግዚአብሔርን ስም ይሳደቡ ነበር ይላል። መቼም ኃጢአተኛ አልመለስም ብሎ በራሱ በክፉ መንገዱ ከሄደ ማን ከጥፋቱ ሊመልሰው ይችላል? ልቡን ካልከፈተ ማን ሊመልሰው ይችላል? ማንም ሊመልሰው አይችልም። ስለዚህ ቁጥር 9 ላይ በኃጢአት ላይ ኃጢአትን ጨመሩ፣ የባሰ ጥፋትን ጨመሩ፣ የባሰ መሳደብ ጀመሩ። ወገኖች፣ ይሄ ስድብ ደግሞ የእውቀት ስድብ ነው፣ የመሳሳት ስድብ አይደለም። ወገኖች፣ የእግዚአብሔር ቃል ሲናገር ሉቃስ ምዕራፍ 12 ላይ የጌታውን ፈቃድ አውቆ የማያደርግ እጅግ ይገረፋል ይላል። አውቆ የማያደርግ፣ ሳያውቅ የሚያደርግ ደግሞ በጥቂቱ ይገረፋል ይላል። በማወቅና ባለማወቅ መካከል ነው። እንግዲህ ሰው ሰውን ገሎ ፍርድ ቤት ቢሄድ እንዴት ገደልከው ነው። ተሳስተህ ነው፣ ድንገት ባርቆብህ ነው፣ ድንገት ተበሳጭተህ ነው ወይስ አስበህ ነው የገደልከው? አስበን ስንገልና ድንገት ስንገል ፍርዱ የተለያየ ነው። እነዚህ የተሳደቡት የእውቀት ስድብ ነው ወገኖች ሆይ፣ የእውቀት ስድብ። እግዚአብሔርን ቀና ብለው ንስሐ እንዲገቡ እኮ ነው እግዚአብሔር የፈለገው፣ ከቁጣው እንዲድኑ የዘላለምን ሕይወት እንዲወርሱ ነው። እነዚህ ግን ተሳደቡ ይላል ቀና ብለው ወገኖች። የሚገርም ነው። የሰው ልብ የሚገርም ነው። በግብፅ የነበረው መቅሰፍት አይሁዶችን እንዳልጎዳ ይሄ መቅሰፍት 144 ሺዎቹን መንካት አይችልም። ራእይ ምዕራፍ 7 ላይ የታተሙ በታላቁ መከራ ጊዜ ወንጌልን እንዲሰብኩ የታላቁ መከራ ወንጌላውያን ከየነገዱ 12,000 12,000 የተቀቡ የተለዩ አይሁዳውያን አሉ። እነሱን መንካት አይችልም ይሄ መቅሰፍት። ነገር ግን የቀሩትን ምን ያደርጋቸዋል? በሙሉ ያገኛቸዋል። ወገኖች እንዴት አትበሉ። ምክንያቱም የእግዚአብሔር ቃል ሲናገር ሲድራቅን፣ ሚሳቅን፣ አብድናጎንን ዳንኤል 3:16ን በምናነብበት ጊዜ ንጉሱ በተቆጣ ጊዜ እሳቱ ሰባት እጥፍ ይሁን አለ ይላል። ነገር ግን አንስተው የጣሏቸውን ወላፈኑ ሲገላቸው ይላል፣ ውስጥ የገቡትን ሶስቱን ግን ይላል እሳቱ የታሰሩበትን ብቻ ነው የፈታው ይላል። በቃ የተፈቀደለት የታሰሩበትን ብቻ ፍተው። ንጉሱ ሲመለከት አራት የተፈቱ ሰዎች ያለው በመካከላቸው አራተኛው እንደውም አማልክትን ይመስላል አለ። ጌታ ኢየሱስ ክርስቶስን አየው። ወገኖች ሆይ የሚገርም ነው። እግዚአብሔር እንዲህ አድርጎ መጠበቅ ይችላል፣ መታደግ ይችላል። ክብር ሁሉ ለጌታ ለኢየሱስ ይሁን። ቁጥር 5 አምስተኛው ሲፈታ ቁጥር 10 የውሃው መልአክ ቁጥር 10 ላይ አምስተኛውም ጽዋ በአውሬው ላይ አፈሰሰ፣ መንግስቱም ጨለማ ሆነች፣ ከስቃያቸው የተነሳ ምላሳቸውን ያኝኩ ነበር ይላል። እንግዲህ አሁን እዚህ ላይ አምስተኛው ጽዋ ፈሰሰ ነው የሚለው። አምስተኛው ጽዋ የፈሰሰው የሐሰተኛው ክርስቶስ ዙፋን ላይ ነው የፈሰሰው። መንግስቱ ያለበት ከተማው headquarter ኡ ላይ ነው የፈሰሰው። የአስተዳደሩ እምብርት የሆነ ቦታ ላይ ነው የፈሰሰው። ወገኖች ስልጣን ከየት አገኘ እንዳትሉ፣ ሐሰተኛው ክርስቶስ ስልጣን ያገኘው ራእይ ምዕራፍ 13 ቁጥር 2 ላይ ዙፋን እግዚአብሔር ሳይሆን ሰይጣን ሰጠው ይላል። ምንድን ነው የሰጠው? ዘንዶው ዙፋንና ስልጣን ሰጠው ይላል። ዘንዶው የሚለው ሰይጣንን ነው። አውሬው የሚለው ሐሰተኛውን ክርስቶስ ነው። እና ምን አደረገው? ስልጣንና ዙፋን ሰጠው ይላል። ወገኖች ሆይ ዙፋንና ስልጣን ሰጥቶት እየገዛ ነው። ታዲያ አምስተኛው ጽዋ በዙፋኑ ላይ ፈሰሰ።
መቀመጫው ላይ ፈሰሰ፣ ጨለማ ተላከበት። በትረ መንግስቱ ላይ፣ ዋና መቀመጫው ላይ። እንግዲህ እሱ ሐሰተኛው ክርስቶስ የት ነው የሚገዛው? ዙፋኑ የት ነው ያልን እንደሆነ ኢራቅ ነው፣ ባቢሎን ነው። በፊት ባቢሎን ነበር ስሟ፣ አሁን ኢራቅ የምንላት ከተማ ነው። ያ ነው የዓለም እምብርት ዋና የሐሰተኛው ክርስቶስ መንግስቱን የሚገዛበት ከዛ ሆኖ ነው ወደ ዓለም መንግስቱን ሁሉ የሚያሰራጨው። ስለዚህ ዙፋኑ ያለው የት ነው? ባቢሎን ወይንም ኢራቅ። እዛ ቦታ ላይ በትረ መንግስቱ ላይ ጨለማ ተላከበት። የሐሰተኛው ክርስቶስ መናገሻ ቦታ ላይ ማለት ነው። እዛ መንግስቱ ላይ ጨለማ ተሰደደበት ማለት ነው። አውሬው ምንም አይሎ ዓለምን ቢገዛም ለእግዚአብሔር ግን ምንም ማለት አይደለም። ወገኖች፣ ምንም ማለት አይደለም። እግዚአብሔር ጽዋውን ማፍሰስ ላይኖርበት ይችላል። ብርሃን ይሁን ብርሃን ይሁን እያለ ዓለማትን የፈጠረ ጌታ አሁን ደግሞ ጨለማ ይሁን ቢል ይችላል። ማፍሰስ አይጠበቅበትም። ጌታ ይችላል። ጨለማው በአውሬው ዙፋን ላይ ብቻ ሳይሆን በመንግስቱ ሁሉ ላይ ፈሰሰ ይላል። በአውሬው ዙፋን ላይ ይልና በመንግስቱ ሁሉ ላይ ይላል። ወገኖች፣ እሱ በሚገዛበት አገር ሁሉ በሙሉ ላይ ማለት ነው። ዓለምን በሙሉ ማለት ነው። በጨለማ ተወረረች፣ በጨለማ ተሸፈነች። ወገኖች፣ አውሬው ዓለምን በሙሉ ምን እያደረገ ነው? እየገዛ ነበረ። መንግስቱ ላይ ጨለማ ተላከበት። እሱ ላይ ጨለማ ተላከበት። ጠቅላላ በሚገዛበት ዓለም ላይ ሁሉ ጨለማ ተላከበት። ወገኖች ሆይ፣ ምግብ የለም፣ የሚጠጣ የለም። ውሃው ወደ ደምነት ተቀይሯል። ወደ ደምነት ብቻ አይደለም፣ ውሃው የረጋ ደም ሆኗል። አሁን ደግሞ ዓለም በሙሉ በጨለማ ውስጥ ተዋጠች። በዛ ላይ የመጀመሪያው ጽዋ በፈሰሰ ጊዜ በጠቅላላ በሰውነታቸው ላይ የወረደው እረፍት የማይሰጠው ቁስል አለ፣ የሚያሳብደው። ልክ አንደኛው ጽዋ በፈሰሰ ጊዜ 24 ሰዓት የሚያሳብድ ቁስል እላያቸው ላይ አለ። ጨለማ አለ፣ ምግብ የለም፣ ውሃ የለም። ወገኖች፣ አሁን ደግሞ ይሄ ቁስሉ አለ። በጣም የሚገርም ነው። 24 ሰዓት የሚያሳብድ ቁስል አለ። ቁስሉን ለማከክ እንኳን ስላልቻሉ ምላሳቸውን ያኝኩ ነበር ይላል። ወገኖች፣ ይሄ ምዕራፍ 16 እኮ በጣም ዘግናኝ የመጨረሻ ቁጣ ነው። ያንን ጨለማ ገፎ ወገኖች ብርሃን ከየት ሊመጣ አይችልም። ያንን ጨለማ የሚገፍ ብርሃን ሊመጣ አይችልም። ወገኖች፣ በመልካም ጊዜ ሰዎች ከብርሃን ይልቅ ጨለማን ወደዱ ይላል የእግዚአብሔር ቃል። ነገር ግን እግዚአብሔር የወደዳችሁት ጨለማ ያውላችኋልና ድቅድቅ ጨለማ ሰጣቸው። በቀን ስፍር የሌለው የማይሰፈር የማይለካ ጨለማ ተላከባቸው። እነዚህ እንግዲህ ከ1000 ዓመት በፊት ወገኖች ሆይ፣ ከ1000 ዓመት በፊት የስጋ ትንሣኤ አግኝተው እንደገና ይነሳሉ። ኋላ 1000 ዓመት ሲያልቅ፣ 1000 ዓመት በተፈጸመ ጊዜ የስጋ ትንሣኤ አግኝተው እንደገና ይነሳሉ። ተፈርዶባቸው የዘላለም ጨለማ ውስጥ ይወድቃሉ። የዘላለም እሳት ውስጥ ይገባሉ። እሳቱ የማይጠፋበት፣ ትሉ የማያንቀላፋበት ውስጥ ይገባሉ። እስከዛ ይሄ ጨለማ ቅምሻ ነው፣ እፍታ ነው፣ ናሙና ነው። የሚገርም ጨለማ ነው። ማቴዎስ 25 ቁጥር 30 ላይ ጌታ ሲናገር የማይጠቅመውን ባሪያ እሰሩና ወደ ጨለማው፣ ወደ ድቅድቅ ጨለማው ወደዛ ጣሉት፣ በዛ ለቅሶና ጥርስ ማፋጨት ይሆናል ይላል። ወገኖች፣ እዛ ጨለማ ውስጥ ምንም ነገር የለም። ለቅሶና ጥርስ ማፋጨት ብቻ ነው ያለው። ወገኖች፣ የስቃይ ቦታ ነው፣ የሐዘን ቦታ ነው፣ የለቅሶ ቦታ ነው። ወገኖች፣ ዛሬ ተመለሱ፣ በጌታ ፍቅር እለምናችኋለሁ። እግዚአብሔር ከዛ ቁጣ ይጠብቀን። ወገኖች ሆይ፣ ዘጸአት ምዕራፍ 10 ቁጥር 21 እስከ 22 በግብፅ ላይ ተመሳሳይ ነገር ሆኗል። በጣም የሚገርም የሚዳሰስ ጨለማ ነበር ይላል። እንግዲህ አስቡት የሚዳሰስ ጨለማ ምን አይነት እንደሆነ። የእስራኤል ሕዝብ በሚኖሩበት ምድር ግን ብርሃን ነበረ ይላል። እዚህ ግን የሚዳሰስ ጨለማ ነበር ይላል። ከሚዳሰሰው ጨለማ የተነሳ 3 ቀን ሙሉ ሰው ወንድሙን ቤተሰቡን አላየም ይላል። ዘጸአት 10 ቁጥር 23 ላይ ሰው ከሰው ጋር አልተያየም። የሚዳሰስ የሚነካ ጨለማ ነበረ። እግዚአብሔር ምሕረት ያርግልን ወገኖች ሆይ። የሚዳሰስ ጨለማ ነበር ይላል። ነገር ግን በእስራኤላውያን ሰፈር ብርሃን ነበር ይላል። ብርሃን ነበረ፣ ሰላም ነበረ፣ ምሕረት ነበረ፣ ቸርነት ነበረ። ልክ እንደዚሁ ጌታ የተመሰገነ ይሁን። በእስራኤል ሰፈር በተቀመጡበት ሰፈር ብርሃን ነበር። ልክ እንደዚሁ በዛ መቅሰፍት መሃል 144 ሺዎቹ ተጠብቀዋል። በዚህ ጨለማ መሃል 144 ሺዎቹ በብርሃን ይመላለሳሉ። ለምን? በጽድቅ እግዚአብሔርን በመፍራት ወደ እሱ ስለመጡ ማለት ነው። ይሄ ነገር አስቀድሞ እንደሚሆን በብሉይም በአዲስም ተጽፎ የእግዚአብሔር ቃል ይናገራል። ምክንያቱም የእግዚአብሔር ቃል ሲናገር ኢዩኤል ምዕራፍ 2 ቁጥር 2፣ ኢዩኤል ምዕራፍ 3 ቁጥር 14 እስከ 15፣ ሶፎንያስ 1:15፣ ማቴዎስ 13:24። እነዚህ ጥቅሶች የሚሉት ጨለማና ድቅድቅ ጨለማ፣ የጭቃ ቀን፣ ፀሐይና ጨረቃ ይጨልማሉ፣ ከዋክብትም ብርሃናቸውን አይሰጡም የሚሉ የመቅሰፍቱን አይነት ነው የሚናገሩት። የመቅሰፍቱ አይነት ከባድ እንደሆነ ነው እየተናገሩ ያለው። እንግዲህ የመቅሰፍቱ ውጤት ምን ያደርግ ነበር ይላል? ምላሳቸውን ያኝኩ ነበር ይላል። ምላሳቸውን ይበሉ ነበር። ከባድ ነበር። እግዚአብሔር ከዚህ ይጠብቃል ወገኖች ሆይ፣ ይሄ ሁሉ እየወረደ፣ ይሄ ሁሉ ስቃይ እያለ ከስቃያቸው ከቁስላቸው የተነሳ የሰማይን አምላክ ተሳደቡ፣ ከስራቸውም ንስሐ አልገቡም ይላል። ቁጥር 9ም ላይ ተሳደቡ፣ ቁጥር 11ም ላይ ተሳደቡ ይላል። ንስሐ እንዲገቡ የተፈለገው መልእክት እነሱ ግን ምን አድርግ ይሳደቡ ነበር ይላል። ወገኖች፣ እግዚአብሔር ምሕረት ያድርግልን። ቁጥር 12 ምን ይላል? ቁጥር 12ቱን ላንብብላችሁ። ስድስተኛውም ጽዋ በታላቁ ወንዝ በኤፍራጥስ ላይ አፈሰሰው፣ ከፀሐይ መውጫ ለሚመጡ ነገስታት ሁሉ መንገድ እንዲያሰናዳላቸው ነው፣ ውሃውም ደረቀ ይላል። ስድስተኛው ጽዋ በሰው ላይ አይደለም የፈሰሰው፣ በኤፍራጥስ ወንዝ ላይ ፈሰሰ ይላል። ለምንድን ነው በኤፍራጥስ ወንዝ ላይ የፈሰሰው? ጽዋው ሲፈስ ወንዙ ደረቀ ይላል። ወንዙ የደረቀበት የክርስቶስ መምጫ ስለደረሰ የፍጻሜውን ጦርነት ለማዘጋጀት በዓለም ሁሉ ላይ የተውጣጡ ከፍተኛ ሰራዊት ወደ ታላቂቱ ከተማ ወደ አርማጌዲዮን መምጣት ስላለባቸው መንገዱ በውሃ ስለሆነ ይሄ ኤፍራጥስ ምን መሆን አለበት? መድረቅ አለበት። ይሄ ባህር ምን መሆን አለበት? መድረቅ አለበት። ለምን? በዓለም ሁሉ ላይ ያሉ ሰራዊቶች ክርስቶስን ለመውጋት ኢየሩሳሌምን ለማጥፋት ወደዚህች ከተማ መምጣት አለባቸው። መንገዱ ይሄ ብቻ ስለሆነ ይሄ ኤፍራጥስ መድረቅ አለበት። በዚህ አድርገው ነው የሚመጡት። ለምን? ያን ጊዜ በኃይል ኤፍራጥስ ይሞላል። የኤፍራጥስ ወንዝ የሚገኘው ዛሬ ኢራቅ የምንልበት ቦታ ማለት ነው። ኢራቅ ውስጥ ነው። የኤፍራጥስ ወንዝ በታሪክም የታወቀ ነው። ዘፍጥረት ምዕራፍ 2 ቁጥር 15 ከአራቱ ወንዞች አንዱ ምንድን ነው? ኤፍራጥስ ነው። የሰው ልጅም ስልጣኔ የጀመረው እዚህ አካባቢ ነው፣ ኤፍራጥስ ነው። እንግዲህ መስጶጦሚያ ስልጣኔ የጀመረችውም እዚህ አካባቢ ነው። መስጶጦሚያ የኤፍራጥስን ወንዝ ተከትላ ነው የምትገኘው። ኤፍራጥስ ወንዝ ማለት መነሻው ዛሬ ቱርክ ብለን ከምንጠራው የኖህ መርከብ ያለችበት አራራት ተራራ ላይ ነው የሚነሳው። የሚገርም ነው። የኤፍራጥስ ወንዝ ከጤግሮስ ወንዝ ጋር ይገናኛል። አስደናቂ ነው። ከአራራት ተራራ ላይ ተነስቶ 1800 ማይል ተጉዞ ከጤግሮስ ወንዝ ጋር ተደባልቆ ሜዶንና ፋርስ ውስጥ ይገባል። አስደናቂ ነው። የኤፍራጥስ ወንዝ እግዚአብሔር ለአብርሃም የሰጠው ድንበር መከለያ ነው። እዚህ ድረስ ነው ሰጥቼሃለሁ ያለው። አሁን እስከዛ ድረስ የተስፋውን ቃል አላገኙም። ነገር ግን በሺው ዓመት መንግስት ድንበራቸው እስከዛ ድረስ ይሰፋል ማለት ነው። ጌታ የተመሰገነ ይሁን። በሰው ልጆችም ስልጣኔ ውስጥ ድርሻ አለው። በሰው ልጆች ፍጻሜም ውስጥ ድርሻ አለው። ወንዙ አንዳንድ ቦታ ላይ ሰፊ ስለሚሆን መርከብ ያስኬዳል። በተለይ አራተኛው ጽዋ ሲፈስ አራራት ተራራ ላይ ያለው በረዶ ስለሚቀልጥ ቦታው ምን ይላል? ይሰፋል። ስለሚሰፋ እነዚህ ሐሰተኛው ክርስቶስና ሰራዊቱ በዚህ በኩል አድርገው ነው የሚመጡት። ልክ አባይ ከጣና እንደሚነሳ የኤፍራጥስ ወንዝም ከአራራት ተራራ ላይ ይነሳል። ያን ጊዜ በአራራት ተራራ ላይ ያሉ በረዶ ስለሚቀልጥ በዚያን ጊዜ የሚወጣው ሰፊ ወንዝ ነው የሚሆነው። ስለዚህ ያ ቦታ ምን መሆን አለበት? መድረቅ አለበት። ሐሰተኛው ክርስቶስና ሰራዊት እንዲመጡ መንገዱ ያ ቦታ ብቻ ስለሆነ ያ ኤፍራጥስ ወንዝ መድረቅ አለበት ማለት ነው። ያን ጊዜ ድልድዮቹ፣ መንገዶቹ በውሃ ስለሚሸፈኑ የዓለም ሁሉን ሰራዊት ለመሰብሰብ በቀላሉ እንዲሰበሰብ ባህሩን ምን መሆን አለበት? መድረቅ አለበት። የኤፍራጥስ ወንዝ ላይ በፈሰሰ ጊዜ ምን ሆነ? የኤፍራጥስ ወንዝ ደረቀ ይላል። ስድስተኛው ጽዋ ይላል ቁጥር 12፣ ስድስተኛው ጽዋ በታላቁ ኤፍራጥስ ወንዝ ላይ አፈሰሰው፣ ከፀሐይ መውጫ ለሚመጡ ነገስታት መንገድን እንዲያሰናዳ ውሃው ደረቀ ይላል። መድረቅ አለበት። ነገስታቱ ወደዚህ ሁሉ መሰብሰብ አለባቸው። አንዴ በአፉ ሰይፍ እንዲመታቸው ራእይ 19 ቁጥር 11 ላይ በአፉ ሰይፍ አንዴ ይመታቸዋል ይላል። አንዴ ተሰብስበው እዛ ላይ መምጣት አለባቸው ወገኖች። ሀያል አገሮች በሙሉ ነው፣ የሚቀር አገር የለም። ሀያል የተባሉ አሁን ጦርነቱ በመሳሪያ ነው። ከሚቀጥለው ጊዜ ግን በኬሚካል ነው ወገኖች። ወይ ያን ሁሉ ሰራዊት፣ ያን ሁሉ ወታደር፣ ያን ሁሉ ኬሚካል ሰብስቦ እዛ ቦታ ላይ መገኘት አለበት። የማይሰበሰብ አገር የለም። ቻይና በሉት፣ ህንድ በሉት፣ ሌሎችም አገሮች፣ ፓኪስታን፣ ጃፓን፣ የሰለጠኑ አገሮች ሁሉ በሙሉ ወደዛ ቦታ ላይ ምን ያደርጋሉ? ይሰበሰባሉ። የሚገርም ነው። ከዚህ በፊት ቀይ ባህርን አድርቆ እስራኤልን አሻግሯል ጌታ። እሱ ብቻ አይደለም፣ ግብፃውያንን አስጥሟል። ዮርዳኖስንም ወንዝ አድርቆ እስራኤላውያን ምን አድርጓል? አሻግሯል። ኤልያስና ኤልሳዕም ለሁለተኛ ጊዜ ዮርዳኖስን ምን አድርጓል? አቁመው ምን አድርጓል? ተሻግረዋል። ያንን ያደረገ አምላክ፣ ያንን ያደረገ ጌታ ዛሬም ኤፍራጥስን ምን ያደርገዋል? ያደርቀዋል። ለምን? የዓለም ሀያላን ሰራዊት ወደ አርማጌዲዮን መሰብሰብ አለባቸው። እዛ ላይ ነው ተሰብስበው አንድ የሚመቱት። አንድ በአፉ ሰይፍ ይመታቸዋል ይላል ራእይ 19 ቁጥር 11 ላይ፣ አንድ በአፉ ሰይፍ ይመታቸዋል። ወገኖች ሆይ፣ እነሱ ናቸው በአሞራ ስጋቸው የሚበላው። የሚገርም ነው። የእግዚአብሔር ቃል እንዴት አስደናቂ ነው። ቁጥር 13 እና ቁጥር 14 ላንብብላችሁ። አስደናቂ ነው የእግዚአብሔር ቃል። ከዘንዶ አፍ፣ ከአውሬው አፍ፣ ከሐሰተኛው ነቢይ አፍ ጓጉንቸር የሚመስሉ ሦስት እርኩሳን መናፍስት ሲወጡ አየሁ። ምልክትም እያደረጉ የአጋንንት የመናፍስት ናቸው። በታላቁም ሁሉን በሚገዛ በእግዚአብሔር ቀን ወደሚሆነው ጦር እንዲያስከትቷቸው ወደ ዓለም ሁሉ ነገሥታት ይወጣሉ ይላል። አያችሁት? ዘንዶው ከአፉ ከሐሰተኛው ነቢይ፣ ከዘንዶው ከሐሰተኛው ክርስቶስ ከአፉ እንቁራሪት የሆኑ ነገር ወጡ ይላል። ከርኩሳን ሥላሴዎች እንቁራሪት የመሰሉ አጋንንቶች ከአፋቸው ወጡ ነው የሚለው። እንቁራሪት የርኩሳን መናፍስት ምሳሌ ነው ወገኖች። ድሮ በግብፅ እንደውም እንቁራሪት ይመለክ ነበር። ሄካ የተባለች የእንቁራሪት ራስ የነበራት በግብፅ ትመለክ ነበረ። አጋንንት፣ መናፍስት፣ አጋንንቶች በሙሉ ወደ ዓለም ሁሉ ተላኩ ነው እያለ ያለው። አንዳንዶች እንደሚሉት ይሄንን ክፍል ሲያነቡ አንዳንዶች ምን ይላሉ? መስቀል አልባ የሆኑ ሙስሊሞችን ጨምሮ እስራኤልን ከካርታ ላይ ከ map ላይ ለማጥፋት የሚሰበሰበው ሰራዊት ነው ይላሉ። ይመስላል፣ ግን አይደለም። እውነተኛው ግን እውነተኛው ክርስቶስ ሊመጣ ስለሆነ ሐሰተኛው ክርስቶስ ያለ የሌለ ኃይሉን ሰብስቦ ክርስቶስን ለመውጋት የሚሰበሰብበት ቦታ ነው። አቅምን አለማወቅ፣ አቤት አቅምን አለማወቅ። እዛ በሚሰበሰቡበት የዓለም ነገስታት ከአውሬው ጋር ሆነው ክርስቶስን ለመውጋት የሚሰበሰቡበት ክፍል ነው። አርማጌዲዮን ይባላል በዕብራይስጥ። ወገኖች ሆይ፣ ኢዩኤል ምዕራፍ 3 ቁጥር 2 ላይ አሕዛብን ሁሉ ሰብስቤ ወደ ኢዮሳፍጥ ሸለቆ፣ ሌላው ስሙ የኢዮሳፍጥ ሸለቆ ነው። ወደ ኢዮሳፍጥ ሸለቆ አወርዳቸዋለሁ። ይሄ የኢዮሳፍጥ ሸለቆ ማለት ደግሞ አርማጌዲዮን ማለት ነው። በብሉይ ኪዳንም በአዲስ ኪዳንም በደንብ አድርጎ መጽሐፍ ቅዱስ ቁልጭ አድርጎ አስቀምጦታል። የእርድ ቦታ ማለት ነው። ሰው የሚታረድበት፣ ሰው የሚሰዋበት፣ ነገስታቶች ሁሉ በፈቃዳቸው የሚሞቱበት፣ ጌታን አልቀበልም ብለው ከሐሰተኛው ክርስቶስ ጋር በመቀላቀል የሚታረዱበት ቦታ ማለት ነው። ቁጥር 15 ምን ይላል? እነሆ እንደ ሌባ ሁኜ እመጣለሁ፣ ራቁቱን እንዳይሄድ እፍረቱንም እንዳያዩ ነቅቶ ልብሱን የሚጠብቅ ብፁዕ ነው ይላል። ጌታ ማስጠንቀቂያ ይሰጣል። ምን ይላል? በዚህ በጥፋት መካከል እኔ እንደ ሌባ ሁኜ እመጣለሁ። እግዚአብሔር ሁልጊዜ ለልጆቹ ምን ያደርጋል? ማስጠንቀቂያ ይሰጣል። ተዘጋጅታችሁ ጠብቁ። በመከራውም ጊዜ ይናገራል፣ ከመከራውም በፊት በዛ በመከራ ውስጥ እያለፉ ላሉትም እኔ እመጣለሁ ተጠንቀቁ እያለ እየተናገረ ነው። በመከራ ውስጥ ከመከራውም በፊት ለአብያተ ክርስቲያንም ይላል ተዘጋጅታችሁ ጠብቁ፣ እንደ ሌባ ሁኜ ነው የምመጣው እያለ ይናገራል። ወገኖች በመከራውም ውስጥ የነበሩትን ከመከራውም በፊት የነበሩትን ይናገራል። እኔ መምጫዬ ስለማይታወቅ ተዘጋጅታችሁ ጠብቁኝ፣ በቅድስና እግዚአብሔርን በመፍራት ራቁታችሁን እንዳትሆኑ ልብሳችሁን በንጽህና ጠብቃችሁ በጽድቅ ጠብቁኝ እያለ እየተናገረ ነው። ጌታ የተመሰገነ ነው። ዛሬም እየተናገረ ነው ጌታ። ቁጥር 16 ምን ይላል? በዕብራይስጥም አርማጌዲዮን ወደሚባል ስፍራ አስከተቷቸው ይላል። አያችሁ፣ በዕብራይስጥ ምንድን ነው አርማጌዲዮን? የኢዮሳፍጥ ሸለቆ የሚለው ኢዩኤል የተናገረው ይሄንን አርማጌዲዮን ሰፊ ቦታ ነው። ዓለም በጣም ብዙ ጊዜ ጦርነት ያደረገችበት ቦታ ነው። የጦርነት ስትራቴጂ የሚደረግበት ቦታ ነው ወገኖች፣ በጦርነት በጣም የታወቀ ሜዳ ነው። ሐሰተኛው ክርስቶስና ሐሰተኛው ነቢይ ወገኖች ሆይ ዓለም ሁሉ በከፍተኛ ጦርነት የሚያካሂዱበት ቦታ ነው ያ ቦታ። እግዚአብሔር ምሕረት ያደርግልን፣ የዛ ጊዜ አያኑረን ወገኖች ሆይ።
ይህ እንግዲህ አርማጌዲዮን ማለት የሁለት ቃል ጥምር ማለት ነው። ሀር ማለት ተራራ ማለት ነው። ሜጊዶ ማለት ስፍራ ማለት ነው። የተራራ ወይንም የቦታ ስም ነው። በጣም ትልቅ ጦርነት ነው የሚሆነው በዛ። በጣም የሚፈሰው ደም ከዳን እስከ ቤርሳቤ ነው የሚፈሰው ደም። የነገስታቱ ደም የሚፈሰው ደም ከዳን እስከ ቤርሳቤ ነው። 1600 ምዕራፍ ነው የሚፈሰው ደም፣ ወይንም 200 miles ነው የሚፈሰው ደም ወገኖቼ፣ ወይ በጣም ከባድ ነው። ቁጥር 17 የመጨረሻው ሰባተኛው ጽዋ ፈሰሰ ይላል። ከዚህ በኋላ ሌላ ጽዋ ፍርድ የለም። የመጨረሻው ጽዋ አየር ላይ ፈሰሰ ይላል። 17ን ላንብብላችሁ። ቁጥር 17 ሰባተኛውም ጽዋ በአየር ውስጥ አፈሰሰ፣ ከመቅደሱም ውስጥ ተፈጽሟል የሚል ታላቅ ድምፅ ከዙፋኑ ወጣ ይላል። እግዚአብሔር ምሕረት ያድርግልን። ከመቅደሱ ከእግዚአብሔር መገኘት ታላቅ ድምፅ ተሰማ። ምን የሚል? ተፈጸመ፣ በቃ አለቀ። ከዚህ በኋላ ቁጣ የለም። ከዚህ በኋላ ጽዋ የለም። ከዚህ በኋላ ጥፋት የለም። በቃ አለቀ። እግዚአብሔር ምን አደረገ? ጨረሰ። በዚህ ምዕራፍ ብቻ 11 ጊዜ ነው ታላቅ የሚለው። ታላቅ የሚለው ወገኖች፣ ተፈጸመ ያለው ማን ነው? እግዚአብሔር አብ ነው። ከመቅደስ ውስጥ ማንም የለም። እግዚአብሔር አብ አለቀ አለ። እግዚአብሔር አብ አለቀ ካለ አለቀ ነው በቃ። ጌታ የተመሰገነ ይሁን። ጌታ ኢየሱስም ስራውን ሰርቶ ሲጨርስ ምን አለ? ተፈጸመ አለ። መስቀል ላይ እንደዛ ነው ያለው። እግዚአብሔር አብም የፍርድ ጉዳዩን ምን አደረገ? ፈጸመ፣ ጨረሰ፣ አጠቃለለ፣ አለቀ። ጌታ የተመሰገነ ይሁን። ወገኖች በጣም የሚገርመው ሰባተኛው ጽዋ ላይ መብረቅና ነጎድጓድ ሆነ ይላል። ሰባተኛው ጽዋ በፈሰሰ ጊዜ ቁጥር 18 መብረቅና ነጎድጓድ ሆነ ይላል። ሁልጊዜ በሰባተኛው ነገሮች የመሬት መናወጥ ሁልጊዜ አለ። የሚገርማችሁ በሰባተኛው ማህተም ላይ የመሬት መንቀጥቀጥ ነበረ፣ ነውጥ ነበረ። ራእይ ምዕራፍ 8 ቁጥር 5። በሰባተኛው መለከትም የመሬት መንቀጥቀጥ ነበረ። ራእይ ምዕራፍ 11 ቁጥር 19። አሁን ደግሞ ሰባተኛው ጽዋ ይሄ ሲፈስ የመሬት መንቀጥቀጥ ሆነ ይላል። 16 ቁጥር 18 ላይ አያችሁ። በሶስቱም ቦታ ላይ ሁልጊዜ ሰባተኛው ነገር በሚፈጸምበት ጊዜ የመሬት መንቀጥቀጥ ሁልጊዜ አለ ወገኖች። ታላቁ የመሬት መንቀጥቀጥ ሆነ ይላል። ዓለም ብዙ የመሬት መንቀጥቀጥ አስተናግዳለች። የሚመጣው የመከራ መንቀጥቀጥ ግን፣ የሚመጣው የመሬት ነውጥ ግን ዓለም አይቶ አታውቅም። ዓለም ብዙ የመሬት መናወጥን አሳልፋለች። ለምሳሌ ካሊፎርኒያ ሳን ፍራንሲስኮ የመሬት ነውጥ ነበረ። ሳን ፍራንሲስኮን ከመሬት በታች ነው የቀበራት። እንደገና ተቆፍራ ነው የወጣችው። እንደገና የመሬት ግኝቶች ቆፍረው ነው ያወጧት። ይሄ የሚመጣው የመሬት መናወጥ ግን አንድን ሀገር ሳይሆን ዓለምን ሁሉ ነው የሚቀብራት። ከዚህ በፊት የመሬት መናወጥ ሆኗል። በስድስተኛው ማህተም ጊዜ የመሬት መናወጥ ሆኗል። የመሬት መናወጥ ነበረ። ዮሐንስ ራእይ 6:12 ላይ፣ ዮሐንስ ራእይ 11:13 ላይ የመሬት መናወጥ ነበር። ሁሉም ሚጢጢ ናቸው፣ ትንሽዬዎች ናቸው። አሁን የሚመጣው mega ነው። ዓለምን በሙሉ የሚቀብር ነው። የሰው ልጅ ከተፈጠረ ጀምሮ እንዲህ ያለ ታላቅ የመሬት መንቀጥቀጥ አይቶ አያውቅም። እና ሲናገር ምን ይላል? ቁጥር 18 ላንብብላችሁ። መብረቅም ድምፅም ነጎድጓድም ሆነ፣ ትልቅም የምድር መናወጥ ሆነ። ሰው በምድር ከተፈጠረ ጀምሮ እንዲህ ያለ ትልቅ መናወጥ አልነበረም፣ ከሁሉ በለጠ ይላል። አሁን ያለው የመሬት መናወጥ አንዳንድ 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 ሀገር ነው። እነሱ ሚጢጢዎች ናቸው። ይሄኛው መናወጥ ግን ዓለም ሁሉ እንዲህ አይነት መናወጥ ገጥሞት አያውቅም፣ ከሁሉ በለጠ ይላል። ወገኖች ሆይ ቁጥር 19ና ቁጥር 20 ውጤቱን ሲናገር ታላቂቱ ኢየሩሳሌም ለሶስት ተከፈለች፣ ተሰነጠቀች ይላል። እሱ ብቻ አይደለም። ሁለተኛ ምድሪቱ ኢየሩሳሌም ተከፈለች እንጂ ምን አላለችም? አልጠፋችም። የአሕዛብ ከተሞች፣ ሰማይ ጠቀስ የሆኑ ከተሞች ቻይና በሉ፣ ቺካጎ በሉ፣ ኒውዮርክ በሉ፣ ዱባይ ያሉ ሰማይ ጠቀሶች ወደ መሬት ይቀበራሉ። ከኢየሩሳሌም ውጭ የአሕዛብ ከተሞች ከመሬት በታች ይቀበራሉ። አራተኛ ታላቂቱ ባቢሎን ለእግዚአብሔር ፍርድ ተዘጋጀች ይላል። ምን ማለት ነው? ራእይ ምዕራፍ 17 እና 18 ይቺ ታላቂቱ ከተማ ባቢሎን አሁን ኢራቅ የምንላት እግዚአብሔር ከነሲስተሟ ምን ያደርጋታል? ይፈርድባታል፣ ያጠፋታል ማለት ነው። ላንብብላችሁ ቁጥር 19 እና ቁጥር 20። ታላቂቱ ከተማ በሶስት ተከፈለች፣ ኢየሩሳሌም ማለት ነው። የአሕዛብ ከተሞች ወደቁ። ኢየሩሳሌም አልጠፋችም፣ ተከፈለች። የአሕዛብ ከተሞች ግን ምን አሉ? ወደቁ። ታላቂቱ ባቢሎን የብርቱ ቁጣ ወይን ጠጅ የሞላበትን ጽዋ እንዲሰጣት በእግዚአብሔር ፊት ታሰበች። የእግዚአብሔር ቁጣ እላይዋ ላይ ይወርድባታል ማለት ነው። እላይዋ ላይ ይመጣባታል ማለት ቁጣ የሞላበትን የወይን ጠጅ ፍርድን ነው የሚያመለክተው። ወገን በእግዚአብሔር ዘንድ ምን አለች? ታሰበች። በቃ ከዚህ በኋላ ተው። ቁጥር 20 ደሴቶች ሁሉ ምን አሉ? ሸሹ፣ ተራሮች ሁሉ አልተገኙም። እየተነቀሉ፣ እየተገነጠሉ፣ እየተነቀሉ ሄዱ ማለት ነው። በረሩ፣ ሸሹ። ከሱ ፊት መቆም አልቻሉም። ታላቂቱ ባቢሎንም ከፊቱ ምን አደረገች? ሸሸች። አምስተኛ ደሴቶች ሁሉ ሸሹ፣ ተራሮች ሁሉ አልተገኙም ይላል። ወገኖች ሆይ ቁጥር 20 ላይ ሲናገር ምንድን ነው የሚለው? ቁጥር 20 የሚገርም የእግዚአብሔር ቃል አስደናቂ እኮ ነው ወገኖች ሆይ። ቁጥር 20 ሲናገር ምን ይላል? ደሴቶች ሁሉ ሸሹ፣ ተራሮችም ሁሉ አልተገኙም ይላል። ሸሹ ከፊቱ አልተገኙም። ኢሳይያስ የተናገረው ቃል ይፈጸማል ማለት ነው። ኢሳይያስ 40 ቁጥር 4 ላይ የኢሳይያስ ትንቢት ይፈጸማል ማለት ነው። ሸለቆው ከፍ ይላል፣ ተራራው ኮረብታው ዝቅ ይላል ማለት ነው። ጠማማው ሰርጓጉጡ ይስተካከላል ማለት ነው። ሁሉ ሜዳ ይሆናል፣ ሰላም ይሆናል። ዓለም መጀመሪያ ስትፈጠር ወደ ነበረችበት ሰላም ትመለሳለች ማለት ነው። ዓለምንም ሰውንም እንስሳውንም ባህሩንም ሁሉ አጥፍቶ በ1000 ዓመት ጊዜ ዓለም ተፈጥራበት ወደ ነበረችበት ቦታ ትመለሳለች። ዓለም በኃጢአት ስትወድቅ ዓለም አየሩ፣ ተራራው፣ ሁሉ ነገር ተበላሽቷል፣ ትርምስምስ ወጥቷል። አሁን ምን ይሆናል? ሰውንም ውሃውንም ባህሩንም እንስሳውን ሁሉም ካጠፋ በኋላ ዓለም ወደ ነበረችበት መጀመሪያ ስትፈጠር ወደ ነበረችበት ሰላም በ1000 ዓመት ጊዜ ትመለሳለች። ልክ ዘፍጥረት 1ና ዘፍጥረት 2 ማለት ነው። ውድቀት የመጣው 3 ላይ አይደለም። ከዛ በኋላ ወደ ዘፍጥረት 1ና ወደ ዘፍጥረት 2 ትመለሳለች ማለት ነው። ወደ ነበረችበት ሰላም፣ ወደ ነበረችበት በረከት፣ ወደ ነበረችበት ጤና፣ ወደ ነበረችበት መልካም አየር፣ ወደ ነበረችበት ተስማሚ ነገር ትመለሳለች ማለት ነው። ወደዛ ነገር ትመለሳለች። ከውድቀት በፊት ወደ ነበረችበት ነው የምትመለሰው። እግዚአብሔር እንደገና ዓለምን ሁሉ ምን ያደርጋታል? አበጅቶ እንደገና ያስጀምራታል። ጌታ የተመሰገነ። ምድረ በዳው ሁሉ ይለመልማል፣ አየሩ ሁሉ ይስተካከላል። ኢሳይያስ 65 እሱን ነው የሚለው። የሰው ዕድሜ 1000 ይሆናል። ሰው የሰራውን የሚበላበት፣ የሰራውን ቤት የሚኖርበት፣ የዘራውን የሚያጭድበት። ሰው ዘርቶ ሳያጭድ ይሞታል። ሰው ቤት ሰርቶ ሳይኖርበት ይሞታል። 1000 ዓመት የሚኖርበት በሰላም፣ አውሬ ከሰው ጋር፣ አውሬ ከእንስሳ ጋር፣ አውሬ ከሕፃን ጋር አብሮ የሚኖርበት እሱን ነው የ1000 ዓመት መንግስት። ኢሳይያስ 65 የሚናገረው እሱን ነው። ወገኖች ሆይ ሁሉ ነገር ወደ ሰላም ይመለሳል። ጌታ የተመሰገነ ይሁን። ክብር ሁሉ ለኢየሱስ ይሁን። ጌታ ወደ ነበረበት ነገር ሁሉን ነገር ይመልሰዋል። ዘካርያስ ምዕራፍ 14 ቁጥር 4 ላይ ጌታ ኢየሱስ ክርስቶስ መጥቶ ደብረ ዘይት ተራራ ላይ ሲቆም ተራራዎች ለሁለት ይሰነጠቃሉ ይላል። ወደ ሰሜን ወደ ተለያየ ክፍል ይሰነጠቃሉ ይላል። ወደ ቦታ ወደ ቦታቸው ይይዛሉ። ቁጥር 21 ሲናገር ምን ይላል? በሚዛንም አንድ ታለንት የሚያህል ታላቅ በረዶ በሰዎች ላይ ከሰማይ ወደ ምድር ወደቀ። ሰዎቹም ከበረዶ መቅሰፍት የተነሳ እግዚአብሔርን ተሳደቡ። መቅሰፍቱ እጅግ ታላቅ ነበረ። አንድ ታለንትም ሶስት ፈረሱላ የሚያህል ነበረ። ምን ማለት ነው? ታላቅ በረዶ በሰዎች ላይ ከሰማይ ወደቀ ነው የሚለው። ወገኖች ሆይ የሀገራችን በረዶ ትንሽዬ ጠጠር ናት፣ ትንሽዬ ጠጠር ናት፣ ትንሽዬ ቆቋር ናት። በዚህ እኔ በምኖርበት በአሜሪካን ሀገር ደግሞ በረዶ snow ነው። አፍሪካም የተወሰኑ አንዳንድ ሀገሮች እንደገና ደግሞ አውሮፓም እንደ snow ነው፣ እንደ ጥጥ ነገር ትንንንንን የሚል ነው። አሜሪካ ከሰማይ ታላላቅ ነገር ወድቆ ካሁን በፊት አጥቅጧታል፣ አጥፍቷል። ወገኖች ትልልቅ ነገር መኪና የሚያክል ነገር መኪናን የመታ በሰው ላይ አደጋ ትልልቅ ነገሮች ከሰማይ እየወደቁ አጥፍቷል። እስካሁን በዓለም ላይ ከወረደው በረዶ ትልቁ በረዶ የወረደው ባንግላዴሽ ላይ ነው። በታሪክ እንግዲህ የተመዘገበው ኤፕሪል 14 1986 1 ኪሎ ግራም በረዶ ከሰማይ ወድቋል። በጣም ትልቅ ማለት ነው። እንግዲህ እዚህ ቦታ ላይ አንድ ታለንት ማለት ምን ማለት ነው? አንድ ታለንት ማለት 100 ፓውንድ ማለት ነው። ትንሽዬ መኪና እንደማለት ነው። እንግዲህ አንድ መኪና የሚያክል በሰውና በየቤቱ ላይ ሲወድቅ አስቡ ምን እንዲሁ የሚሆን ወገኖች። ያም ሆኖ አቤት የሰው ልብ እግዚአብሔርን ተሳደቡ ይላል። ከበረዶ መቅሰፍት የተነሳ ንስሐ ገቡ አይልም። እግዚአብሔርን ተሳደቡ ይላል። ይገርማችኋል። የእግዚአብሔር ቃል ሲናገር ዮሐንስ ራእይ ምዕራፍ 6:17 ላይ ማኅተሞቹ በተፈቱ ጊዜ በምድር ላይ ከፍተኛ ጥፋት በሆነ ጊዜ ነገስታት ሁሉ ንስሐ ከሚገቡ ይልቅ ወደ ተራሮች ሄዱና ተራሮችን ወይ ግደሉን ወይ ሰውሩን አሉ ይላል። ከበጉ ቁጣ ወይ ግደሉን ወይ ሰውሩን አሉ ይላል። ንስሐ መግባት ነው ወይስ ከበጉ ቁጣ የሚያስመልጠው ወይስ ደግሞ መሞት ነው? የሰው ልብ ክፉ ነው፣ እጅግ ተንኮለኛ ነው። እሱ ብቻ አይደለም። ራእይ 9 ቁጥር 20 ላይ አሁንም ንስሐ ከመግባት ይልቅ በእግዚአብሔር ላይ ተናገሩ፣ እግዚአብሔርን ተሳደቡ፣ የሰማይን አምላክ ተሳደቡ ይላል። ንስሐ ገቡ አይልም። አሁንም ራእይ ምዕራፍ 16 ቁጥር 9ም ላይ የሰማይን አምላክ እግዚአብሔርን ተሳደቡ ይላል። ቁጥር 11ም ላይ እግዚአብሔርን ተሳደቡ ይላል። አሁን ቁጥር 21ም ላይ እግዚአብሔርን ተሳደቡ ይላል። እግዚአብሔር እነዚህን ጥፋቶች ያደረሰው ሰው ከጥፋቱ እንዲመለስ ነው። ከትንሽ ጀምሮ እስከ ትልቅ ድረስ ሰው እንዲመለስ ነው። ነገር ግን ሰው አልተመለሰም። ሰው ሳይመለስ ሲቀር ደግሞ ማዕበሉ፣ በረዶ፣ የመሬት መንቀጥቀጥ በኖህም ጊዜ ሳይቀር ምን ሆኗል? ጥፋት መጥቷል። እልቂት ሆኗል። ወገኖች ሆይ፣ ብዙ ጥፋት መጥቷል። ዓለም ከተፈጠረ ጀምሮ ኃጢአት ባለበት ቦታ ሁሉ የኃጢአትን ያክል እግዚአብሔር ባይቀጣም ብዙ ቅጣቶች መጥተዋል። የሰው አመፅ ግን ሰማይ ሲደርስ እሱም የመጨረሻውን ቅጣቱን ማፍሰስ ጀመረ። ይህም ሆኖ ቅጣቱ ቢከብድም ለማጥፋት ሳይሆን ሰው እንዲመለስ ነበረ። ሰው ግን እምቢ ብሎ የባሰ ክፉ ሆኖ እግዚአብሔርን ተሳድቦ ሞተ። እግዚአብሔርን ተሳድቦ ሞተ። እግዚአብሔር ምሕረት ያድርግልን። ወገኖች ሆይ፣ በጌታ በኢየሱስ ክርስቶስ ስም ዛሬ እንድትመለሱ ጸልያለሁ። የደከማችሁ ተመለሱ። እንደገና ጌታ ኢየሱስ ክርስቶስን እንደ ግል አዳኛችሁ አድርጋችሁ ያልተቀበላችሁ ከዚህ ቁጣ የምታመልጡት ወደ ጌታ በመምጣት ወደ ጌታ በመመለስ ነው። እንድትመለሱ በጌታ ፍቅር እለምናችኋለሁ። ዘመናችሁ የተባረከ ይሁን። ዘመናችሁ በጌታ በኢየሱስ ስም ይባረክ። እግዚአብሔር ይባርካችሁ። ሻሎም።